ነቢያችን ዓለይሂ ሰላቱ ወሰላም ልጃቸው በሞት ከተለየቻቸው በኋላ ክፉኛ አዘኑ። ቀብርም በሚያስገቧት ጊዜ ልባቸው ተሰብሮ ነበር። ግና ይህን ያዩ ሰሓበቶች ከቀብር ከወጡ በኋላ ያ የነበረው ሐዘን ቀሏቸውና ፊቷቸው ፈካ ብሎ አዩአቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አግኝተው ይሁን እንደዚያ በሐዘን ሰዓት ፊታቸው ፈገግ ሊል የቻለው? ቢስሚላህ አሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሶሕቢሂ ወሰሊም። ከነቢያችን ዐለይሂ ሰላቱ ወሰላም ከሴት ልጆቻቸው መካከል ስለ አንዷ ይዤላችሁ ቀርቤያለሁ። የዛሬው ባለታሪካችን ዘይነብ ቢንት ሙሐመድ ሰለላሁ ዐለይሂ ወሰለም። ዘይነብ ረዲየላሁ ዐንሃ መልእክተኛው ከኸዲጃህ ጋር ከተጋቡ በአምስተኛ ዓመት፣ ነቢዩ ደግሞ 30 ዓመት እንደሞላቸው ነበር ዘይነብ ረዲየላሁ ዐንሃ የተወለደችው። የኋላ ኋላ ዕድሜዋ ለጋብቻ ሲደርስ የአጎቷን ልጅ አቢልዓስ ኢብኑ አልረቢዕን አገባች። ባለቤቷ በበድር ጦርነት ላይ በቁረይሾች ወገን ተዋግቶ የሙስሊሞች ምርኮኛ ሆኖ ነበር። ቁረይሾች እስረኞቻቸውን ለማስለቀቅ ገንዘብ በሚሰጡበት ጊዜ የነቢያችን ልጅ ሰለላሁ ዐለይሂ ወሰለም ዘይነብ ከእናቷ ከኸዲጃ ረዲየላሁ ዐንሃ ለጋብቻዋ የተሰጣትን የአንገት ሐብል አውልቃ ባሏን ለማስፈታት ሰጠች። ታዲያ መልእክተኛው ዐለይሂ ሰላቱ ወሰላም የአንገት ሐብሉን በሚያዩበት ጊዜ ኸዲጃ ረዲየላሁ ዐንሃ ትዝ አለቻቸውና አይኖቻቸው እምባን አዘሉ። ከሰሓበቶቻቸው ጋር ከተመካከሩ በኋላ የአንገት ሐብሉን ለዘይነብ ረዲየላሁ ዐንሃ መለሱላት። ባሏንም ያለምንም ክፍያ፣ ነገር ግን ወደ መካ ሲሄዱ ዘይነብ ረዲየላሁ ዐንሃን ወደ መዲና እንዲልኳት ተስማምተው ለቀቁት። ሁለት ሰዎች ከመካ ውጪ ጠብቀው ዘይነብን ረዲየላሁ ዐንሃ ተቀብለው ወደ መዲና በደህና እንዲያደርሷት ተላኩ። ባለቤቷ የገዛ ወንድሙን ዘይነብን ከመካ አውጥቶ ለሙስሊም ጠባቂዎች እንዲሰጣት ጠየቀው። ዘይነብና የባሏ ወንድም በግመል ጀርባ ላይ ሆነው ከመካ መውጣት ጀመሩ። ታዲያ እነዛ የተንኮል ባልተቤቶች ዘይነብና የባሏ ወንድም ላይ ተንኮልን አሴሩ። በመንገዳቸው ላይም የሚያደናቅፏቸው ቡድኖች ላኩባቸው። የአጎቷ ልጅ ሐባር ኢብኑ አስዑድ በሰይፉ መጥቶ ዘይነብን ረዲየላሁ ዐንሃ ክፉኛ አቆሰላት። ከገመሏም ላይ አውርዶ ጣላት። ታዲያ ዘይነብ ረዲየላሁ ዐንሃ በዛ ሰዓት ነፍሰ ጡር ነበረችና ታዛ ወረደች። የባሏ ወንድምም በአደናቃፊዎቹ ላይ ቀስት በመወርወር ላይ እያለ ነበር አቡ ሱፊያን የሙሐመድን ልጅ እንዲህ ግልጽ በሆነ ሁኔታ ከመካ መውጣቷን በቀላሉ አናየውም፣ መልሰህ ይዘሃት ሂድና ከጥቂት ቀናት በኋላ በድብቅ ትልካታለህ አለው። የባሏ ወንድምም በዚህ ነገር ተስማማ። ዘይነብም ከጥቂት ቀናት በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ተላከች።
ዘይነብ በደረሰባት ቁስል ለረዥም ጊዜ ተሰቃየች። ከነዛ ከመጥፎ ቀናቶች በኋላ ነበር በ8ኛው ዓመተ ሂጅሪያ ዘይነብ ረዲየላሁ ዐንሃ ከዚህ ዓለም በሞት ተለየች። መልእክተኛው ዘይነብ ረዲየላሁ ዐንሃ በሞተችበት ወቅት ዘይነብ ምርጥ ልጄ ናት ይሉ ነበር። ዘይነብ እኮ ምርጥ ልጄ ናት፣ ምክንያቱም በእኔ ምክንያት ብዙ ተሰቃይታለችና ሲሉ የአዛኙ ነቢይ ዓለይሂ ሰላቱ ወሰላም ተደምጠዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዘይነብ መቃብር ተቆፍሮ ካበቃ በኋላ ወደ ለህድ በሚያስገቧት ጊዜ ከፍተኛ ሐዘን ይታይባቸው ነበር። ከመቃብሩ ሲወጡ ፊታቸውና ልባቸው ተረጋግቶ ነበር። ሶሓበቶች በዚህ ነገር በጣም ተደናገጡና ስለ ጉዳዩ እንዲህ ብለው ጠየቋቸው። የአላህ መልእክተኛ ሆይ፣ ሲገቡ አዝነው ነበር። ከቀበርናት በኋላ ፊቶት እንዲሁም የሐዘን ምልክት አይታይቦትም አሏቸው። ለልጄ ለዘይነብ ረዲየላሁ ዐንሃ አላህን ለመንኩላት። አላህ ሆይ ለልጄ ዘይነብ ከቀብር ቅጣት አንተው ጠብቃት ብዬ ዱዓ አደረኩላት። ዱዓዬንም አላሁ ስብሓነሁ ወተዓላ ተቀበለኝ አሏቸው። ታዲያ እኔስ፣ አንተስ፣ አንቺስ? እስቲ አስቡት። ሕይወቷን ለኢስላም መሰዋዕት ያደረገችው የመልእክተኛው ልጅ ሰለላሁ ዐለይሂ ወሰለም ዘይነብ ረዲየላሁ ዐንሃ እንኳን ከቀብር ቅጣት ለመጠበቅ የመልእክተኛውን ሰለላሁ ዐለይሂ ወሰለም ዱዓ አስፈልጓታል። እኛስ ከወንጀል የተዘፈቅነው፣ በኃጢአት የተከበብነው ከቀብር ቅጣት ለመጠበቅ ሁሌም ዱዓ ማድረግ ይኖርብናል። መልእክተኛው ሰለላሁ ዐለይሂ ወሰለም ከቀብር አስፈሪ ቅጣቶች በአላህ መጠበቅን በተደጋጋሚ ይጠይቁ ነበር። ይህም ተከታዮቻቸውን ለማስተማር ሲሉ ብቻ ነበር የሚያደርጉት። የዘይነብ ባለቤት የኋላ ኋላ አላህ ወፍቆት ኢስላምን ተቀብሎ ከልጆቹ ጋር ወደ መዲና ገቡ። ዓሊይ የሚባልና ኡማማህ የምትባል ልጆች ነበሯቸው። ዓሊ በመልእክተኛው የኑሮ ዘመን ነው የሞተው። ይህ ዓሊይ ነው ከመልእክተኛው ጋር ወደ መካ በድል አድራጊነት ሲሄዱ በግመል ጀርባ ተፈናጦ የነበረው። በሐዲት ላይ ብዙውን ጊዜ ሳንሰማ አንቀርም። አንዲት ሕፃን ልጅ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶላት ላይ በሚያጎነብሱበት ወቅት ጀርባቸው ላይ እንደምትፈናጠጥ ሳንሰማም አንቀርም። ታዲያ ያቺ ሕፃን የዘይነብ ልጅ ኡማማህ ናት። መልእክተኛው ከሞቱ በኋላ ብዙም ኖራለች። ዓሊይ ረዲየላሁ ዐንሁ የመጀመሪያ ሚስቱ ፋጢማህ ረዲየላሁ ዐንሃ ካረፈች በኋላ ኡማማህን እንዳገባዋት ይታወቃል። ፋጢማህ ረዲየላሁ ዐንሃ በመሞቿ ጊዜ የሁለቱን ጥምረት እንደምትፈልግ መግለጿ ይነገራል። ከዓሊይ ረዲየላሁ ዐንሁ ልጅን አላገኘችም ነበር። ዓሊይ ካረፉ በኋላ ሙጊራ ኢብኑ ነውፈልን አገባች። ከሱም ምናልባት ያሕያ የተባለ ልጅ ሳታገኝ አትቀርም። የዘይነብም ልጅ ኡማማ የሞተችው በ50ኛው ዓመተ ሂጅሪያ ነበር። ታዲያ ሁላችንም በሰማነው አላህ የምንጠቀም ያርገን እያልኩኝ ለወዳጅ ለዘመዶ፣ ለቤተሰቡ እንዲሁም ለጠቅላላው ሙስሊም ሙስሊማት ከቀብር ቅጣት አላህ ይጠብቀን እያልኩኝ ሁላችንም አላህ ከቀብር ቅጣት እንዲጠብቀን በዱዓ አንረሳሳ እያልኩ በቀጣይ የሶሓባ ታሪክ እስከምንገናኝ ይህ ቪዲዮ ላላዩት ላልሰሙት በማዳረስ እንዲሁም ቻናሉን subscribe፣ share እና እንዲሁም comment ላይ አስተያየት በመስጠት አደራ እያልኩኝ በቀጣይ የሶሓባ ታሪክ እስከምንገናኝ እኔንም እናንተንም በዓፊያ በሰላም አላህ ያገናኘን። ወሰላሙ ዓለይኩም ወራሕመቱላሂ ወበረካቱሁ።